በመጀመሪያ እውነት ማርኬ አብርሽና ሩታ አንድ እንዲሆኑ እንዲታረቁ የምታደርገው ጥረት በሙሉ እውነት ሊደነቅ ይገባል። እጅግ በጣም አስተዋይ፣ እጅግ በጣም የምታስተውል፣ እጅግ በጣም ምሁር የሆንክ ልጅ፣ እውነት የልጅ አዋቂ የሆንክ ልጅ እውነት ለመናገር እጅግ በጣም ልትመሰገን ይገባል። ምክንያቱም የእውነተኛ ጓደኛ ከስንት አንድ ነው። በዚህ ሰዓት የእውነተኛ ጓደኛ ለማግኘት እጅግ በጣም ከባድ ነው። ማርኬ ግን ለአብርሽና ለሩታ እጅግ በጣም ምርጥ የሆነ የእውነተኛ ጓደኛ ነው። በጣም እውነት ከጓደኝነትም አልፈው ወንድማማቾች ናቸው፣ በጣም የሚዋደዱ። ግን አሁን ላይ አብርሽና ሩታ እያደረጉ ያሉት ነገር በጣም የሚደብር ነው፣ ደስ አይልም። ምክንያቱም ተለያይተዋል፣ ግን ይሄ የእነሱ ፍላጎት ነው፣ የእነሱ ምርጫ ነው። በእነሱ ምርጫ ደግሞ ማንም ሊያስገድዳቸው አይችልም። ፍቅርም እንግዲህ የራሷን ምርጫ መርጣለች፣ አብርሽ ጋር ናት። አብርሽም እንዲሁ የራሱን ምርጫ ፍቅርም መርጧል። ሩታ ግን አሁንም ቢሆን ለአብርሽ ቦታ እንዳላት ነው እንግዲህ እየተሰማኝ ያለው ከምታደርገው act፣ ከምትነጋገረው ንግግር፣ ከምትፖስታቸው post ኦች አንጻር ለአብርሽ ቦታ ያላት ይመስላል። እውነት ለመናገር ግን አንዳንድ ጊዜ ከዚህ ቪዲዮ ትልቅ ትምህርት ውሰዱ። ቸልተኛ መሆን ዋጋ ያስከፍለናል። በህይወታችን ቸልተኛ መሆን የለብንም። በእጅ የያዙት ወርቅ እንደ መዳም ይቆጠራል አይነት ነገር ነበር ሩታ በጊዜው የሰራሽው ስራ፣ ያው ከዳኒ ጋር በመሆንሽ ማለት ነው። ትንሽ እስከ ማስደብደብ እስከ መስደብደብ ፊትሽ እስከ መደብደብ ድረስ ደርሷል። እንግዲህ አብርሽ በጊዜው ማለት ነው። ድራማም ይሁን real ም ይሁን ግን እንደዛ መደረግ ባል በሚስቱ ምክንያት መመታት አልነበረበትም። እንዲሁም ደግሞ ችላ ብለሽ ወደዛ ወደዚህ ብለሻል። ይህ ትልቁ ስህተትሽ ነው። አሁን ላይ ግን ውስጥሽ ጸጸት እንደተሰማሽ ነው እዚህ ጋር የሚታይብሽ እንደምትወጂው። ያን ጊዜ መበሻሸቅ ትልቅ ዋጋ ያስከፍላል። እሱን ከጽጌ ጋር አንቺም ደግሞ ከዳኒ ጋር በጣም ስትበሻሸቁ ነበረ፣ ብድር ስትመላለሱ ነበረ። ያ ደግሞ ሁለታችሁንም አሁን ላይ ዋጋ እያስከፈላችሁ ነው። ብዙዎቻችሁ እንግዲህ አብርሽ አይጠቅማትም፣ አብርሽ አይሆናትም፣ አይጠቅማትም ብዙ ብቻ ግን ሰው የራሱን ሀሳብ እየገለጸ ነው። በጣም አብርሽ አይሆናትም አይሆናትም ትላላችሁ፣ ግን ጥፋቱ አብርሽ ጋር ብቻ አይደለም። አብርሽን ብዙ ሰው እየሰደበው ይገኛል comment ስር። ግን ጥፋቱ አብርሽ ጋር ብቻ አይደለም። ሩታም የተወሰነ part ላይ አጥፍታለች። ግን አብርሽ ሩታን በሳምንት ረስቶ ወደ ፍቅር መገልበጡ በጣም ይገርማል። እኔ በፊትም አልተለያዩም ብዬ ነው የማስበው አብርሽና ፍቅር ማለት ነው። አሁን ሁኔታውን ሳየው ግን እዚህ ጋር ከአሁን በፊትም ታስታውሱ ከሆነ ጋሽዬ በጣም ተቆጥተዋል። እንደዚህ አይደለም ያሳደግኩህ፣ እንደዚህ አይደለም እኔ ያስለመድኩህ ያስተማርኩህ፣ እንዴት እንደዚህ ታደርጋለህ ልጄ አሳፍረከኛል ብለዋል። እንግዲህ ዛሬ ደግሞ በእርግጥ ባለፈውም ታስታውሱ ከሆነ እመጣለሁ የማይስተካከል ከሆነ እመጣለሁ ብለው ነበረ። ዛሬ ደግሞ እንግዲህ ማርኬ አብርሽ ቢደብርህም ባይደብርህም እናንተ ያላችሁበት ሁኔታ እንደዚህ እየሆነ እኔ ዝም ብዬ ማየት አልችልም። ስለዚህ ዛሬ ወደ ቡታጅራ መሄድ አለብኝ። ለጋሽዬ ያለውን ነገር በሙሉ ነግሬ ነገሮች እንዲስተካከሉ ማድረግ አለብኝ። እናንተ እንደዚህ ስትሆኑ ዝም ብዬ ማየት አልችልም ብሎ እንግዲህ ዛሬ ጉዞውን ወደ ቡታጅራ አድርጓል። እንግዲህ ነገ ደግሞ የሚሆነውን እናያለን። ቤዝዬንም ተሰናብቷት ያለውን ነገር እውነታ ነግሯት ተሰናብቷታል። እንግዲህ ዛሬ ቡታጅራ ገብቼ አድራለሁ ነው እንግዲህ ያለው። እንግዲህ ጋሽዬ ደግሞ የሚያደርጉትን አድርገው እንደሚስተካከል ግን እኔ እንጃ ሳስበው፣ አንዳንዶቻችሁም ድራማ ነው እያላችሁ ነው ያላችሁት። ግን ሁኔታቸው እኔም እንደዛ ነው የመሰለኝ። ግን ደግሞ በ real ህይወትም እንደዛ አይነት ነገር ስላለ ከነሱ ቪዲዮ ላይ አንዳንድ ትምህርቶችን ለመውሰድ መሞከር አለብን። በተረፈ እንግዲህ ሰላም ያሰማን፣ ቸር ወሬን ያሰማን። ማርኬ ግን በጣም ምርጥ ሰው ምርጥ ጓደኛ ነህ። የእውነት ጓደኞቼ ህይወት የጓደኞቼ ትዳር ሲፈርስ ቆሜ ማየት አልችልም ብለህ እንደዚህ ብዙ መስዋዕትነት እየከፈለ ነው። የሚቻለውን ሁሉ እያደረገ ነው። እውነት ለመናገር የሚቻለውን ሁሉ እያደረገ ነው። ከበፊትም ጀምሮ ከአሁን በፊትም በቃ ተለያዩ አበቃላቸው በሚባል ደረጃ ደርሰው ነገር ግን እሱ ገብቶ ሩታን መልሷል። ቀለበቷንም እንድታደርግ አድርጓታል። አሁንም ደግሞ እንደሚሳካልህ ተስፋ አለኝ። ጋሽዬ በጣም አዝነዋል። እውነት ለመናገር አላቅም። ሀይሚንም እንደምታዋት ሆናለች ማለት ጥሩ mood ላይ አይደለችም። አብርሽም እንደዛው። እኔ እንጃ ትንሽ ይከብዳል ብቻ ያሉበት ሁኔታ። አይናደዱም አይበሳጩም ማለት ደግሞ አይቻልም። ምክንያቱም ልጆች ናቸው እነዚህ ልጆች። እሳቸው ደግሞ ከእነሱ የሚጠብቁት ነገር አለ። የሆነ የሆነ ጊዜ ላይ ስለእነሱ መልካም ሲወራ፣ ጥሩ ሲወራ፣ አይ ልጆቼ በቃ ጥሩ ደረጃ ደርሰውልኛል፣ ጥሩ ነገር ላይ ሆነውልኛል ብለው ሲያስቡ እንደገና ደግሞ እንደዚህ በትላልቅ ሚዲያዎች ላይ ሳይቀር አስተያየት እየተሰጠባቸው ነው። አብርሽና ሩታ በጣም በትላልቅ ሚዲያ ላይ ራሱ አስተያየት እየተሰጠባቸው ነው። እውነት ለመናገር እንዴት እንደዚህ አታደርጉ? ምንድነው የምታስተምሩት? ከእናንተ ምንድነው የምንወስደው? ምንድነው የምንማረው? እጅግ በጣም ትላልቅ ሚዲያዎች ላይ አይቻቸዋለሁ አስተያየት እየተሰጠባቸው ማለት ነው። እና እንግዲህ ሰላሙን ያወርድልን ፈጣሪ። ሌላ ምንም አንል፣ ማስተዋሉን ያስድለን ለሁላችንም። ድራማም እየሰሩብን ከሆነ፣ በቤተሰቦቻቸው ላይም ጨዋታ ከሆነ የሚጫወቱት ማለት በ audience ላይ እንግዲህ ኮትኩተው ኮትኩተው ያሳደጉት ጠጋ ዘንበል ዘንበል አለኝ ነው ወጋ ያለው ብጤ ነው። ፍቅርዬንም ቢሆን እኔ እንዲከፋት አልፈልግም። ምክንያቱም እሷንም በጣም ነው የምወዳት እውነት ለመናገር ካሳለፈችው የህይወት ታሪክ። አንዳንድ ሰው ታሪኩን እዚህ ጋር መጥቶ ሲያወራን፣ አደባባይ ላይ አውጥቶ የህይወት ታሪኩን ሲዘረግፍ በተዘዋዋሪ ያው ከኛ የሚፈልገው ነገር አለ፣ እንድናግዘው፣ support እንድናረጋቸው፣ ሰው እንዲረዳቸው፣ እንዲያዝንላቸው ነው። እና ፍቅርዬም ወጥታ እዚህ ሚዲያ ላይ ብዙ ነገር ተናግራለች፣ ብዙ ነገር አውርታለች፣ ብዙ ነገር ብላለች ስለ ህይወት ታሪኳ፣ በተለይ ደግሞ ስለ አባቷና በቃ በብዙ ነገር የተጎዳች መሆኗን ሳስበው በቃ እኔ እንጃ ከዚህ በኋላ እንድትጎዳ እንድትከፋ አልፈልግም። በቃ እሷ አንድ ቀን ትጎዳብኛለች የሚለው እንትን ውስጥ ያለ በጣም መወዳት ልጅ ናት በነገራችን ላይ ማለት ነው። ልጅነትም ማለት በዚህ ህፃንነት እድሜዋ ደግሞ ያሳለፈችው ህይወት ምናምን ነገር ሳስበው እኔ እንጃ እኔ በጣም ነው የሚከብደኝ መከፋቷን ሳስበው ማለት ነው። ከዚህ በኋላ ያው ድራማ ከሆነ ከእነሱ የምንወስደውን ትምህርት እንወስዳለን። ግን ደግሞ እኛ እንደ YouTuber ያን ያክል እንጠራጠራቸው እንችላለን። ግን የእውነት የሚወዳቸው እህቶች ራሷን ያጠፋች ልጅ ያለች ተብሎ እንደውም የሆነ ጊዜ ላይ በጣም ሰፊ ወሬ ሲወራ ነበረ፣ ሩታና አብርሽ ተጣሉ ብላ ማለት ነው። እና አንዳንድ audience ኦችም ደግሞ ክብድ አታድርጉ፣ እስኪ ራሳችሁን ጠብቁ። ደህና ሁኑልኝ። Like፣ share፣ subscribe አድርጉ።